ነው የተማርኩት። ውጤት አጥጋቢ ውጤት ስላልነበረኝ ሌላ አማራጮችን ፈለግኩኝ። ከዛ ወደ ሳውዲ ሄድኩኝ ማለት ነው። ከ5 ዓመት በኋላ ወደ ሀገር ስመለስ ጊዜ አላጠፋሁኝም። በመጣው በሳምንቴ ነው ትምህርት ቤት የተመዘገብኩት። ከዛ የ IT ትምህርት ለ6 ወር ኮርስ ወሰድኩኝ። እዛው እያለሁኝ እዛው እንትን እያልኩኝ IT እየተማርኩኝ English language ጀመርኩኝ። ከዛ በቃ እንደዚህ እያደረግኩኝ አለሁኝ፣ እየተማርኩኝ ነው አሁንም።
አሁን ምን እየተማርሽ ነው ያለሽው?
አሁን እየተማርኩ ያለው cinematography፣ ቶም cinematography እንትን እየተማርኩኝ ነው። ግን በቀን ሁለቴ ነው የምማረው እና ቶሎ ጨርሼ ወደ ስራ ለመግባት ነበር ሀሳቤ። ያንን አሳክቻለሁኝ ብዬ አስባለሁ በተቻለኝ።
በቀን ሁለቴ ማለት ኮርሱ የአጭር ጊዜና የረጅም ጊዜ የሚባል አለው ማለት ነው።
No።
በ3 ወር የሚያልቅ ነው ወይስ?
አይደለም። 1 አመት ከ2 ወር ይወስዳል ኮርሱ፣ ሙሉ ኮርሱን ማለት ነው። የሚሰጠው 10 አይነት እንትን ነው ትምህርት ነው። እነዛን በሁለት ከፈልኳቸው። Even እንትኑ ገንዘቡ ከፍ ቢልም በሁለት ቶሎ እንድጨርስ አድርጌ እየተማርኩት ነው፣ ጠዋትና ከሰዓት።
አይከብድም? እናንተ ካሜራው ላይ ነው የምትጨነቁትና ለሴቶች አይከብድም? እስቲ ምን ያህል ሴቶች አሉ እዚያ ክፍል ውስጥ? ምን ያህል ሙስሊም ሴቶች አሉ?
ሙስሊም ሴቶች የሉም። ሲጀመር ወንድ ራሱ editing class ነው ያለው፣ አንድ ነው ያለው። ሰሞኑን የተዋወቁት ሙስሊም መሆኑን አላውቅም ነበር እና 90 ተማሪ ነው ያለው በአንድ shift ማለት ነው። እኛ class ብቻ 90 ተማሪ አለ እና አሁን ማለት ለ18ኛ ጊዜ ነው የሚያስመርቀው ቶም፣ ግን ብዙ ሙስሊሞች እዛ ጋር እየተሳተፉ አይደለም። ሲቀጥል ሴቶች ደግሞ የሉም። ሴት በ90 ተማሪ መሀል አንድ ሴት ማግኘት ማለት በጣም ብርቅዬ ነው። በቃ ለእኔ በጣም በመማሪም ደስተኛ ነኝ። ሁለት ደግሞ ሙስሊም እዛ ጋር ሆኜ ምናምን ስማር።
ሙስሊም ያልሆኑ ሴቶችም የሉም?
ሙስሊም ያልሆኑ ሴቶች አሉ፣ ግን ሙስሊም የሆኑ ሴቶች የሉም። በቃ ሂጃብ ራሱ ይናፍቃል እዛ ግቢ እና እኔ ብቻ ነኝ ያለሁት። በ shift ደግሞ ሌላ የምትማር አንድ ሴት አለች፣ ሙስሊም ሴት። እሷም ከሳውዲ ነው የመጣችው። እኔ እንድትማር አድርጊያት ነው በቃ።
ስራው የሚከብድ አይመስልሽም? እንዴት ነው?
ስራው አይከብድም። ዋናው ነገር ራስን ማሳመን ነው። እችላለሁ ብሎ በቃ ማመን ውስጥህ ማንኛውም ነገር። አሁን even ሌሎች እንኳን ገድል ያላቸው ሰዎች የሆነን ነገር ሳይሞክሩ ትልቅ ደረጃ ድረስ አልደረሱም። የሚያስቡበት የሚፈልጉበት ደረጃ አልደረሱም። እና ያን ነገር መሞከር፣ ካልሞከሩት ማንኛውም ነገር ሊከብደን ይችላል። በማንኛውም ነገር ማለት ነው። በሀያታችን ስንኖር የሚከብደን የሚመስለን ነገሩ የሚከብደን የሚመስሉን ነገሮች አሉና ሞክሮ ማየት። ለእኔ አሁን መጀመሪያ ስገባ የሚከብድ ምናምን ምናምን ይሉኛል፣ ይከብዳል ትምህርቱ ልክ አሁን አንተ እንዳልከኝ እና የምትፈልግበት ደረጃ ድረስ ትደርሳለህ ብዬ ነው የማስበው።
ውስጥሽን ይህንን አሳምነሽዋል።
ውስጤ ያምናለሁ።
የልጅነት ምኞትሽ ነበረ? እንዲህ
የልጅነት ምኞቴ አርቲስት መሆን ነበረ። አሁን ግን ወደ Islamic ስመጣ የነበረኝን ነገር በቃ ሙሉ ሆኖልኛል ብዬ ነው የማስበው።
አርቲስት ብዙ አይነት አለ። ሰዓሊ አርቲስት ይባላል። እንደ art ውስጥ የሚካተቱ ነገሮች በርካታ ናቸው እና ብዙ ጊዜ አርቲስት የሚለውን ቃል ለሰዓሊ ነው የሚጠቀምበት። አርቲስት የትኛውን አርቲስት?
አርቲስት መተወን በቃ ትወና ላይ እንደገና እንትን አለ አይደል እንዲህ ውዝዋዜዎችን ምናምን ሰራ ነበር ከዛ በፊት ትምህርት ቤት እያለሁኝ elementary ላይ እያለሁኝ በቃ እና እዛ ላይ ነበረ ብዙ ጊዜ art ውስጥ ነበርኩኝ።
የት?
ከ art ወጥቼ ወደ ሌሎች እስላማዊ ሚዲያዎች ጋር ስመጣ ሳውዲ ሂጄ ነው። ሳውዲ ከሄድኩኝ በኋላ ነው ወደ እስላማዊ ሚዲያዎች የገባሁትና በቃ የነበረኝን ውስጤ ላይ የነበረኝን feeling እዛ ጋር እንትን ብየዋለሁ፣ በቃ አስተካክየዋለሁ ብዬ አስባለሁ።
ህይወት በሳውዲ እንዴት ነበረች? ውጣ ውረዱ ምን ይመስል ነበር?
በቃ አንተ ህይወት እንደተቀበልካት ነች። አንዳንድ ሰዎች ህይወትን አክብደው ያዩታል፣ አንዳንዱ ደግሞ አቅልለው ያዩታል። እኔ በማንኛውም ቦታ ብኖር በቃ ህይወትን አቅልያት ነው የምኖረው። የምፈልገውን ነገር ማግኘት እችላለሁኝ። በቃ አሁን ውጪ ያለን ሰዎች ብዙ ነገር ማናገኝ ብዙ ውጣ ውረድ ያለበት ምናምን ነገር ይመስለናል፣ ግን አይደለም። ህይወትን እንዳቀባበላችን ነው። ለሴት ልጅ ይከብዳል ስደት አውቃለሁ። ግን በቃ ለእኔ ብዙ የገጠሙኝ ነገሮች የሉም። ብዙ የፊትናዎችን አሉ በየመሀሉ፣ ግን ያን ያህል እንትን የሚል አይደለም የነበረኝን ህይወት ሳውዲ ላይ።
ብዙም የተከፋሽበት አይደለም ማለት ነው።
ብዙ የተከፋሁበት አይደለም። በቃ ጥሩ ላይ ነበርኩኝ። አለቆቼ በጣም ጥሩ ሰዎች ነበሩ እና መጽሐፉን ገዝተው እስከ መምጣት ድረስ ይተባበሩ ነበረ። ከዚህም መጽሐፍ የሚልኩልኝ ልጆች ነበሩ እዛው ሳውዲ ላይ እና በቃ አነብ ነበረ። ብዙ በትርፍ ሰዓቴ ምናምን ነገር አነባለሁ፣ እጽፋለሁ። ሲቀጥል ሚዲያዎች ላይ ደግሞ ለሚዲያ የሚሆን በሳምንት ማክሰኞ ማክሰኞ ቀን እዛ ላይ ግጥሞች እሰራ ነበረ እና ልብ ወለዶችም ራሴ እየሰራሁኝ ራሴ እየጻፍኩኝ እስላማዊ ልብ ወለዶችን እንትንል ነበረ፣ አቀርብ ነበር። ያ ያ ነገር ለንባቡ ረዳኝ፣ ላለሁበት እንትን አስተዋጽኦ አድርጎልኛል፣ ጠንካራ እንደሆነ አድርጎኛል ብዬ ነው የማስበው።
ከመሄድሽ በፊት ክበባት ውስጥ ነበርሽ? የት ክበብ?
አዎ ክበብ ውስጥ ነበርኩኝ። ያው ክልል ላይ ነው፣ ክፍለ ሀገር ነው እና እዛ አካባቢ የጋዜጠኝነት ስራ ሰራ ነበር። ዜና ማንበብ እንዲህ ሞካክር ነበር እዛው አዎ ትምህርት ቤት እያለሁ እና በቃ ስሜን እንትን አልኩኝና ወደ እስላማዊ ሚዲያ ተጠጋሁኝ።
ትምህርት ቤት ነው?
ተቀበሉኝ። በጣም ደስ በሚል ሁኔታ ከነበረን ባልደረቦቻችን ጋር ሰርተናል።
በፊት ማለት ነው።
አዎ ሳውዲ እያለሁ። አሁን ግን በቃ busy ሆንኩኝ።
ለምንድን ነው ግን አሁንም በበቂ ሁኔታ አልተመለሰልኝም ብዬ የማስበው ይህንን የቪዲዮግራፊ ስራ ለመምረጥ ለምን ፈለግሽ ነው? ምክንያቱም ሌሎች ነገሮች የልጅነት ምኞትሽን ለማሳካት ለምንድን ነው ያልሄድሽው? ለምንድን ነው እዚህ ውስጥ መግባት ነው የፈለግሽው?
አንደኛ ነገር ወደዚህ የገባሁበት ነገር እዛ ውጪ ላይ ያለክ ኔትወርክ አለክ ትጠቀማለክ ምናምን ነገር ብዙ ነገሮችን እከታተል ነበር እና እስላማዊ ሚዲያዎች ላይ ብዙ ክፍተቶች አሉ፣ ብዙ የምንላቸው ማለት ነው። Editing ላይ፣ ካሜራማን ላይ ምናምን ነገር እዚህ ጋር እኮ መስራት እችላለሁ ምናምን። ሌሎች ደግሞ ሙስሊም ያልሆኑ እንትኖች እየሰሩበታል እስላማዊ ሚዲያ ላይ። እኛ መሸፈን እየቻልን እንዴት ነው ሌሎች መጥተው የሚሸፍኑልን? እኛ በቂ ስላልሆነ ነው ወይስ እንዴት ነው? ወይስ ሙያው የለንም ነው ምናምን የሚለውን ሀሳብ ነበረ ውስጤ ላይ። ሲቀጥል ደግሞ አንዳንድ ጊዜ ትረካዎችን ስተርክ እንትኔ ድምጽ ይበላሻል፣ background ኡ sound ኡ ምናምን ነገር በቃ በጣም እንትን እናደድ ነበር እና ጥሩ ያልሆነ ስራ ለአድማጭ ማቅረብ በጣም ያስጠላኝ ነበር፣ ያናድደኝ ነበር ይበልጥ እኔ ማለት ነው። እና ያን ነገር መስራት እችላለሁኝ፣ በቃ የራሴን ድምጽ audience ሆኜ አዘጋጅቼ ምናምን ለአድማጭ ማቅረብ እችላለሁኝ። ስለዚህ መማር እችላለሁ ምናምን እና ከዚህ ከዚህ የተነሳ ብዙ እንትን ፈጠረብኝ ውስጤ ላይ ማለት ነው። እና መጥቼ ለመማር ወሰንኩኝ ማለት ነው።
ንባብስ ላይ እንዴት ነሽ? ምን ያህል መጽሐፍትን አንብበሻል?
ቁጥሩን አላውቅም፣ ግን ባገኘሁት አጋጣሚ አነባለሁ። መጽሐፍ በጣም ደስ ይለኛል። በቃ ሴት ልጅ በቃ አንባቢ ትሁን ነው የምለው እኔ፣ በተለይ ሙስሊም ሴት በቃ የአኗኗር ዘያችን ሁላ መቀየር እንችላለን ባነበብን ቁጥር። ሲቀጥል ደግሞ ለንባብ በቃ በጣም ተመስጬ እንድገባ ያደረገኝ አልፍሬዶ ነው። በቃ አልፍሬዶ ላይ ቅዳሜ ቅዳሜ ፕሮግራም በቃ ሁሌ አደምጥ ነበርና የሚጋበዙትን እንግዶችን አይቼ ቀድሜ download ማደርገው እኔ ነበርኩኝ። ደግሜ ሁላ ሁለት ጊዜ ምናምን ማደምጥበት ጊዜ ነበርና በቃ ከዛ ከዛ የመነጨ ለንባብ እንትን ሆንኩኝ ማለት ነው። ቅርብ ሆንኩኝ፣ መነሳሳት ጀመርኩኝ።
መነሳሳት ጀመርሽ። በይበልጥ የሚስቡሽ ግጥሞችን ትጽፊያለሽ ብዙን ጊዜ።
ዝም ብዬ ነው፣ ስሜቴ ነው። አንዳንድ ቀን ከራስክ ተነስተህ ካለ አይደል የምትጽፈው ነገር እሱ እሱ ነገር እንጂ ልብ ወለድ ላይ ነው ብዙ ማተኩረው። በቃ።
አንዳንድ ታሪኮች ጭራሽ ከራስሽ ጋር የሚገናኙ ታስመስያቸዋለሽ። አጫጭር ልቦለዶችን ስትጽፊ ከራስሽ ጋር የተገናኙ ህይወት ያላቸው ናቸው፣ የተገናኘ ጉዳይ ያላቸው ናቸው።
አንድ እንትን ደራሲ ምን አለ መሰለክ፣ ከእንትኑ ከታሪኩ ጀርባ የደራሲው ታሪክ አለ አለ እና በአንዳንድ ጊዜ አለ የምታያቸው በጓደኞችህ በራስህ ይሁን የደረሰብክን ነገር ምናምን አስቀይሰኸው በሌላ አማርኛ በሌላ ቋንቋ ለሰው በሚገባ መልኩ አድርገህ ስትጽፈው እጽፈዋለሁ። እንደዛ ነው በቃ ለእኔ እና ወደ ራሴ ታሪክ የሚገናኝ እንትን የለኝም። ልብ ወለድ አልጻፍኩኝም እስካሁን። አንዳንድ አጫጭር እንትኖች ልብ ወለዶች ግን እንትን እላለሁኝ እንጂ ረዘም ያሉ ምናምን ርዕስ ሰጥቻቸው ምናምን ነገር የራሴ ታሪክ አልጻፍኩኝም።
ሰዎች ብዙ ጊዜ እንደመጡ ንግድ ላይ መሰማራትን ይፈልጋሉ። ከውጭ ሀገር እንደመጡ ወይም ደግሞ ትዳር ላይ ትዳር መመስረትን ይፈልጋሉ። ወይም በራሳቸው ድጋሚ ተመልሰው መሄድ ይፈልጋሉ። እዚህ የኢትዮጵያ ሕይወት ውጭ ያዩት እንደነበረው ሕይወት አይሆንም። መቼም አንቺን ብዙ ሊያጋጥምሽ ይችላል። አንቺንና እነሱን አነጻጽረሽ ታውቂያለሽ? ድጋሚ የመሄድ እድሉ ስለሌለሽ ነው